ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች፣ እነሆ የማለዳ ዝክር ክፍል 5 ቀጥሏል። ወደ ዝግጅቱ። አንዲት አሜሪካዊ በባግዳድ ከተማ የኢራቅ ዋና ከተማ ነው፣ ጉብኝት ላይ ሳለች ሰዎች ከአንድ ከተማው ውስጥ አሉ ከሚባሉ አሊም ስር ከበው ትመለከታለች። በሁኔታው ተገርማ ወደ ሼኹ በመጠጋት እንዲህ ስትል ትጠይቃቸዋለች። በአላህ ታምናላችሁ እንዴ አለቻቸው። ሼኹም አዎን ሲሉ መልሱላት። አላህ በእርዳታው የፈለገውን ይደግፋል ብላችሁስ ታምናላችሁ እንዴ በማለት ጠየቀቻቸው። ሸይኹም አዎን አሉ ለወጣቷ። አላህ እኛ አሜሪካኖችን በእናንተ ላይ ድል አልሰጠንም፣ ስለዚህ አላህ ከእናንተ በላይ እኛን ይወደናል ማለት ነው አለቻቸው። ሸይኹም አይደለም አሉ። ወጣቷ እንዴት እንዲህ ልትል ቻልክ አለቻቸው። ፍየል ጠባቂዎችን ታውቂያለሽ አሏት ለወጣቷ። አዎን አለቻቸው። ከፍየሎቻቸው ጋር ውሻ ሲይዙ ተመልክተሻል ሲሉ ጠየቋት። አዎን አለች። ፍየሎቹ ከጠባቂው ቁጥጥር ውጭ ሆነው ለመሄድ ሲሞክሩ ጠባቂው ምን ያደርጋል አሏት ለወጣቷ። ውሻውን ፍየሎቹን እንዲመልስለት ይለቀዋል አለቻቸው። ውሻዎቹ ፍየሎቹን እስከ መቼ ድረስ በማባረር ስራ ይጠመዳሉ አሏት። ወጣቷ ወደ ባለቤቶቻቸው እስከሚመለሱ ድረስ አለቻቸው። ስለዚህ አሉ ሸይኹ፣ ስለዚህ እናንተም አላሁ ስብሓነሁ ወተዓላ በምድሩ ላይ ያስቀመጣችሁ ውሻዎች ናችሁ። እኛ ከአላህ ስብሓነሁ ወተዓላ ትዕዛዝ በወጣን ቁጥር እኛን በማባረር ስራ ትጠመዳላችሁ። አላህ ወይ ወደ አንተ መልካም የሆነችን መመለስን መልሰን ሲሉ ቋጩት። አሳ አጥማጅ ነው። አንድ አሳ አጥማጅ ነበር። ይህ ሰው በስራውም ላይ ጠንካራ ሰው ነበር። ይህ አሳ አጥማጅ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ደግሞ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣላትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይህች ሰው የተመለከተችው ሉል ነው። አዎ፣ በአሳው ሆድ ውስጥ ሉል ተመለከተች። በጣም ተገረመች። ሱብሃንአላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባለቤቴ እያለች ባሏን መጥራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው ሉል ከአሳው ሆድ ውስጥ አለችው። እርሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆነናለች፣ ከአሳ ሌላ ምግብ እንበላለን አላት። ይህ አሳ አጥማጅ ሉሉን በመያዝ ወደ ሉል ገዢና ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅም የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው ጋር በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሄደህ ብታሳየው ነው።
እንደዚህ አይነት ውድ ሉል ከእርሱ ውጪ የመግዛት አቅም አለው ብዬ የማስበው ሰው የለም አለው። ጉዞውን ወደ ተባለው አስተዳዳሪ ቤት በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። ተፈቀደለትና እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደምከፍልህ አላውቅም። ነገር ግን ለየት ወዳለው ካዝናዬ እንድትገባ ፈቅድልሃለሁ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዝናው እንዲገባ ጋበዘው። አሳ አጥማጁም አለቃዬ ሆይ 6 ሰዓት እንደኔ ላለ አሳ አጥማጅ በጣም ብዙ ነው፣ እንደው 2 ሰዓት ብታደርግልኝ ሲል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዝናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት ትችላለህ አለው። አሳ አጥማጁ ወደ ካዝናው ሲገባ በጣም የሚያስደንቅ ሁኔታን ተመለከተ። በሶስት የተከፈለ ሰፊ ክፍል ሲሆን አንደኛው ክፍል በአልማዝ፣ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ደግሞ ለመተኛት ምቹ የሆኑ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል ደግሞ አጠቃላይ በሚፈለጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነው። አሳ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ውስጥ ምን ማድረግ አለብኝ? ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ፣ ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይበላል፣ ይጠጣል። ከ6ቱ ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁንና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም? ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁኝ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋ። በጣም ጭልጥ ያለ እንቅልፍም ወሰደው። ከተወሰነ ሰዓታት በኋላ ተነስ ተነስ፣ ቁም፣ አንተ ጠባብ የሆንክ አሳ አጥማጅ ተነስ፣ ቁም፣ ጊዜው አልቋል አለው። አሳ አጥማጁም እ እ እንዴ ምንድን ነው አለ። ሰውየውም አዎ ወደ ውጭ ውጣ አለው። አሳ አጥማጁም አረ ምንም በቂ እድል አላገኘውም አለ። ሰውየውም 6 ሰዓታት ሙሉ በዚህ ካዝና ውስጥ ሆነህ ጊዜህን ሳትጠቀምበት ቀርተህ አሁን ትባንናለህ፣ ከዚያም ሰዓት እንዲጨመርልህ ትጠይቃለህ። እነዚህን አልማዞችና ወርቆች በፍጥነት ሰብስበህ በመውጣት የፈለግከው ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበረ። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ ሩቅ ያለውን ነገር አታስብም በማለት ወደ ውጭ አስወጡት። አሳ አጥማጁም ኧረ እባካችሁ አንድ እድል ይሰጠኝ ቢልም ሊሆንለት አልቻለም። ታሪካችን አለቀ። በውስጡ ያለው ትምህርት ግን አላለቀም። ልብ በሉ፣ ሉሉ ምንድን ነው ካላችሁ ሩሃችን ነው፣ ነፍሳችን፣ በገንዘብ የማትተመን ውድ ንብረት። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናውስ ካላችሁኝ እርሷ ዱንያ ናት፣ ስንቱን ያዋለደች ፈታኝ ሀገር። ስፋቷንና እንዴት ሸንጋይ እንደሆነች አስተዋላችሁ? በምን መልኩ እየተጠቀምንባት እንደሆነ እንመልከት። ካዝና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎች ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነትና ቸልተኝነት ነው። ምግብና መጠጡ ደግሞ ዝንባሌዎችና ማታለያዎች ናቸው። አሁን ሁላችንም ራሳችንን እንደ አሳ አጥማጁ እንውሰድ። ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነው ፍራሽና ምግብን ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻልንም እንዴ? ያ ለአሳ አጥማጁ በካዝና ውስጥ እንዲቆይ የተሰጠው ሰዓት አላህ ለሁላችንም የሰጠን በዱንያ ላይ የምንቆይባት ዕድሜ ናት። ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስብንና ከዚህች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ከላይ ሆና የምትሰጥ እጅ ከስር ከምትቀበል እጅ ትበልጣለች። ኢማም ኢብራሂም ኢብን አድሃም የእርሳቸው የቅርብ ተማሪና ጓደኛ አንድ ሰው ነበር። ይሄ ግለሰብ ለንግድ ተንቀሳቀሰ። እህል ጭኗልና ሸጦ ለውጦ ሊመለስ ነው። መንገድ ላይ ያቆራረጠ በረሃውን ሄደ። ትንሽ እንደሄደ ደከመውና አንዲት ዛፍ ስር ተደግፎ ቁጭ አለ። ከዚያም አይኑ አንድን ነገር ተመለከተ። አንድ አይኑ የማያይ አሞራን ሌላ አይኑ የሚያይ አሞራ በርቀት እየበረረ መጥቶ ምግብ ሲያጎርሰው ተመለከተ። ሱብሃንአላህ አለ። ተገረመ። ይሄ የአላህ ተአምር ነው አለ። ይህን የማያይ አሞራ በሚያይ አሞራ የሚመግብ ጌታ ነው ያለኝ አለ። ታዲያ እኔ ምን አደከመኝ? አሞራን እንስሳን የሚቀልብ ጌታ እያለ እኔ ንግድ እያልኩኝ መመላለስ ምን አደከመኝ? ቤቴ ቁጭ አልልም እንዴ? ጀሊሉ ያመጣዋል ይላል። የያዘውን እህል ይዞ እንደገና ወደ ሀገሩ ተመለሰ። ንግዱን ትቶ ወደ ሀገሩ ሲገባ ታላቁ መምህር ኢብራሂም ኢብኑ አድሃምን አገኛቸው። እንዴ አንተ ሰው ከመቼ ተመለስክ አሉት። አይ ነገሩ እንደዛ አይደለም፣ ነገሩ ሌላ ነው ብሎ የተመለከተውን ክስተት አጫወታቸው። ስለዚህ እውርን አሞራ የሚመግብ ፈጣሪ እያለ እኔ ቤቴ ቁጭ ብዬ ሪዝቄን ያመጣው አይደል እንዴ አላቸው ለኢብራሂም ኢብኑ አድሃም። ኢብራሂም ኢብኑ አድሃም አመለካከቱን ቀየሩለት። ትክክል ነህ አሉት። የትም ቦታ ብትሆን ሪዝቅህን አላህ ያመጣዋል። ነገር ግን አንተ ለምን እውሩን አሞራ መሆንን ተመኘህ? እርሱን የሚመግበው ለምን አትሆንም አሉት። የዚህ ጊዜ ግለሰቡ አስተሳሰቡ ተቀየረ። ግንባራቸውን መጥቶ ሳም አደረጋቸውና ኡስታዜ ሆይ አላህ ያቆያችሁ አላቸው። ወደ ንግዱ እንደገና ተመለሰ። ሙስጠፋ ሳዲቂ ራፊዒ አንድ አባባል አላቸው። አንተ ዱንያ ላይ ስትኖር አዲስ የጨመርከው ነገር ከሌለ አንተ በዱንያ ላይ ጭማሪ ሸክም ነህ። አላሁ ሱብሓነሁ ወተዓላ የሰው እጅ አያሳየን፣ ጨማሪ እንጂ ጭማሪ አያድርገን። ጾምን የማያበላሹ 11 የሕክምና ተግባራት። 1. የአይን ጠብታና የጆሮ ጠብታ መድኃኒቶች ጾምን አያበላሹም። 2. የአስም በሽተኞች የሚነፋ መድኃኒታቸውን እየጾሙ ቢወስዱ ችግር የለውም። 3. ጥርስን ማስነቀል ወይም ጥርስን ማስሞላት ጾምን አያጠፋም። 4. በምላስ ስር የሚደረጉ ኪኒኖች የልብ በሽታን ለማከም ለሌሎችም በሽታዎች የሚረዱ መድኃኒቶች እስካልተዋጡ ድረስ ጾምን አያበላሽም። 5. ጾመኛ ሰው የደም ምርመራ ለማስደረግ ብሎ ደሙን ቢሰጥ ጾሙ አይፈርስም። 6. በደም ስር የሚሰጡ ምግብን የማይተኩ መድኃኒቶች፣ ማስታገሻዎች እንዲሁም CT scan ወይም MRI ለመነሳት ጾምን አያበላሹም። 7. በበሽታ ወይም በማንኛውም ምክንያት ሳያውቁ ማስታወክ ጾምን አያጠፋም። 8. ሂጃማ ወይም ዋግምት ጾምን ያበላሻል ወይም አያበላሽም በሚሉ በሁለቱም ሐሳቦች ጠንካራና ግልጽ መረጃዎች ያሉባቸውና ልዩነት የተስተዋለበት ነው። ብዙሃኑ ወይም ጅምሁሮች ጾምን አያጠፋም የሚለውን ይዘዋል። ስለዚህም ለመጠንቀቅ ያክል በጾም ሰዓታት ዋግምት ከመደረግ ብንቆጠብ የተሻለ ነው። 9. ነስር ያለበት ሰው በብዛት እንኳን ደም ቢፈሰው ጾሙ አይበላሽም። እየጾመ ያለ ሰው በአደጋ ወይም በሌላ ምክንያት በብዛት ደም ቢፈሰው ጾሙ ላይ ችግር አይኖረውም። ነገር ግን በዚህ ምክንያት ከታመመና ከደከመ ጾሙን አጥፍቶ መመገብ ይችላል። 11. በጤናዋ ላይ ችግር የማያስከትልባት ከሆነ አንዲት ሴት የወር አበባ የሚያስቆም መድኃኒት ተጠቅማ ረመዳንን ብትጾም ችግር የለውም። አንዲት ሴት የረመዳን ቀናት ጾሞችን፣ ለይለቱል ቀድር፣ በሐጅና ኡምራ ላይ ያሉ አንዳንድ ተግባራቶች የመሳሰሉትን ወይም ኢባዳዎች እንዳያመልጧት የወር አበባን የሚያስቆም መድኃኒት መጠቀሟ ጤናዋ ላይ ችግር የማያስከትል ከሆነ ችግር አይኖረውም። ነገር ግን መድኃኒቶቹ የጎንዮሽ ጉዳት ስላላቸውና ሴቷ ራሷን ተከሉፍ ወይም ራሷን ማስገደድ ውስጥ ባታስገባ የተሻለ ይሆናል። ኪኒን ተጠቅማ ግን ብትጾምና ኢባዳዎችን ብትተገብር ተቀባይነት አለው። 11. በሴት ማህፀን ወይም ብልት ውስጥ የሚከተቱ የሕክምና መሳሪያዎች ወይም ምርመራዎች፣ መድኃኒቶችና የእርግዝና መከላከያዎች ጾምን አያበላሹም። እነዚህ ጾምን የሚመለከቱ የሕክምና ብያኔዎች ቁርአንና ሐዲስን ብሎም የአራቱ አዒማዎች መዝሃቦችን ተመርኩዘው የተሰጡ ፈትዋዎች ናቸው። አንድ ደግ የአላህ ባሪያ የፈጅር ሶላትን ከሰገደ በኋላ በአንድ ዛፍ ስር ለማረፍ ጋደም ብሎ እያንሰላሰለ ባለበት ጊዜ አስደናቂ ክስተት ተመለከተ። በአቅራቢያው በሚገኝ አነስተኛ የወንዝ ዳርቻ ላይ አንድ እንቁራሪት መጣ። ቀጥሎም አንድ ጊንጥ መጣና በእንቁራሪቱ ጀርባ ላይ ወጣ። ከዚያም እንቁራሪቱ እየዋኘ ወንዙን በማቋረጥ በሌላኛው የወንዙ ዳርቻ ላይ ደረሱ። በደረሱበት ዳርቻ ላይ አንድ ኸምር ጠጥቶ ራሱን ስቶ የተኛ ሰው ነበር። ጊንጡ ከእንቁራሪቱ ጀርባ በመውረድ ሰክሮ ወደ ተኛው ሰው መሄድ ጀመረ። ይህን የተመለከተው ያ ደግ ሰው ጊንጡ ሰውየውን የሚነድፈው መስሎት ደነገጠ። ሊከላከልለትም ፈለገ። ግን እንዳሰበው ሊነድፈው አልነበረም። ይልቁንስ ሰክሮ የተኛው ሰው ሊነድፈው የመጣ እባብ ነበረና ጊንጡ ወደ እባቡ ዞሮ በመሄድ ነድፎ ገደለው። በጣም የሚገርመው ደግሞ ጊንጡ እባቡን ገድሎ እስኪጨርስ እንቁራሪቱ እየጠበቀው ነበር። እንደጨረሰም በድጋሚ ከእንቁራሪቱ ጀርባ በመውጣት ወደ ተነሱበት ዳርቻ ተመለሱና ጊንጡ ከጀርባው ወርዶ በየመንገዳቸው ተበታትነው መጓዝ ጀመሩ። አጃይብ ነው። ያ ደግ ሰው በክስተቱ በጣም ተደነቀ። በመቀጠልም ወደ ተኛው ሰው ሄደና ቀስቅሶት ራሱን እንዳወቀ ምን ተከስቶ ነው አለ። ደጉ ሰውም ወደ ጎንህ ተመልከት አለው። ሲዞር የተገደለ እባብን ተመለከተ። ደጉ ሰውም የተከሰተውን ክስተት አንድ በአንድ ነግሮት ባወቀ ጊዜ እኔ ትዕዛዙን እየጣስኩ እሱ ግን ሊነድፈኝ የመጣን እባብ በጊንጥ ሰበብ አድርጎ ከመነደፍ አዳነኝ በማለት ተንሰቅስቆ አለቀሰ። ደጉ ሰውም አየህ አይደል አንተ አልታዘዝ እያልክም እርሱ አላህ ያዝንልሃል አለው። ከዚያም ተውባ ወይም ንስሐ አድርጎ በአላህ ትዕዛዝ ላይ የጸና ሰው ሆነ። አላሁ ስብሓነሁ ወተዓላ ከስህተቱ ተመልሶ ይቅር በለኝ ብሎ የሚማጸነውን ባሪያ ይወዳል። ጌታችን ሆይ እዝነትህ ከቁጣ ሰፊ ነውና በግልጽም ሆነ በድብቅ የሠራነውን ስህተት ይቅር በለን። የጾም ንያ ከእያንዳንዱ የረመዳን ሌሊት ከፈጅር በፊት መሆኑ ሸርጥ ወይም መስፈርት ነው ወይስ ለወሩ በአጠቃላይ አንድ ንያ ይበቃል? በእያንዳንዱ የረመዳን ሌሊት በቃል መነየቱስ ብይኑ ምንድን ነው? እንደ ምላሽ የቀረበ ጾምን ይሁን ሌላ ኢባዳ ትክክለኛ ይሆን ዘንድ ንያ ከሚያስፈልጉ መስፈርቶች አንዱ መስፈርት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስራዎች የሚታሰቡት በንያዎች ብቻ ነው፣ ለእያንዳንዱ ሰው ደግሞ ያሰበው ብቻ ነው ያለው ብለዋልና። ሁሉም ዒባዳ ያለ ንያ ዋጋ የለውም። ጾምም ከነዚሁ ነው፣ ያለ ንያ ዋጋ አይኖረውም። ነቢዩ ሰለላሁ ዐለይሂ ወሰለም ንያውን ከሌሊቱ ያላሳደረ ጾም የለውም ብለዋልና። ስለዚህ ንያ የጾም መስፈርት ነው። ግዴታ የሆነ ጾም የግድ ፈጅር ከመውጣቱ በፊት በሌሊቱ ክፍለ ጊዜ መነየት ወይም መታሰብ አለበት። ለእያንዳንዱ ቀን አዲስ ንያ ሊነይት የግድ ይላል። የእያንዳንዱ ቀን ጾም ቀናት በተተካኩ ቁጥር አዲስ ንያ የሚሻ ራሱን የቻለ ኢባዳ ነውና። ምክንያቱም ስራዎች የሚታሰቡት በንያዎች ብቻ ነው፣ ለእያንዳንዱ ሰው ደግሞ ያሰበው ብቻ ነው ያለው የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጠቅላይ ነውና። ከእንቅልፉ ተነስቶ ስሁር ከበላ ይሄ በራሱ ንያ ነው። ከመተኛቱ በፊት ነይቶ ከሆነ ፈጅር ከወጣ በኋላ ቢነቃም ንያው ስለተገኘ ከአስፈጣሪ ነገራቶች ሁሉ መታቀብ አለበት፣ ጾሙ ትክክል ነውና። መልካም ጾም።